ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። እንዴት አላችሁ? ሁሉ ሰላም፣ ስራ፣ ጤና ሁሉ አማን እንደሆነ ተስፋ አደርጋለሁ። መልካም። የዛሬው ትምህርታችንም እንግዲህ ያው የአማርኛ አባባሎች ናቸው። እነዚህን ከባለፈው ቀጥለን እናያለን። እንግዲህ የተወሰነ ነው የሚቀረን። እነዚህን አገባደን ትምህርቶች እንዞራለን ማለት ነው። እስከዛ እነዚህን በጽሞና እንድትከታተሉኝ ከወዲሁ ለማሳሰብ እወዳለሁ። ምናልባትም ቤተሰብ ያልሆናችሁ subscribe በማድረግ ቪዲዮዎቹ በየቀኑ ተደራሽ እንዲሆኑላችሁ ለማሳሰብ እወዳለሁ። እየተከታተላችሁ ያላችሁ ደግሞ የሁልጊዜም ደንበኞቼ ያው የሁልጊዜም ትብብራችሁ እንዳይለይ ለማለት እወዳለሁ። ቀጥታ ወደ ዛሬው ትምህርታችን እንሄዳለን ማለት ነው። እሺ፣ የዛሬው ትምህርት እንግዲህ የሚጀምረው እንዳልኳችሁ አባባሎች ወይም ጥቅሶች ናቸው። የመጀመሪያው ጥቅስ የሚሆነው ምንድነው? ነገር ከእብድ ይገኛል ይላል። ይሄ አማርኛው ነው። ነገር ከእብድ ይገኛል የሚለው ይሄ አማርኛው ነው። እሺ፣ በእንግሊዝኛው ነገር የሚለው ደግሞ ነ ማለት NE ነው። ገ ማለት ደግሞ GE ነው። ር ማለት ደግሞ R ነው። ከ ማለት KE ነው። እ ማለት E ናት። ብ ማለት B ናት። ድ ማለት ደግሞ D ናት ማለት ነው። እሺ፣ ይገኛል የሚለው ይ Y ነው። ገ GE ነው። ኛ ማለት GNA ነው። ል ማለት ደግሞ L ነው ማለት ነው። እሺ፣ ሁለተኛው እንግዳ እንግዳ ደራሽ እንግዳ ደራሽ ውሃ ፈሳሽ። እንግዳ ድንገት ይደርሳል አይደል? ውሃም ፈሳሽ ነው አይደል? ድንገት። ስለዚህ እ ማለት E ናት፣ ን ማለት N ናት፣ ግ ማለት G ናት፣ ዳ ማለት DA ነው። ደራሽ የሚለው ደ ማለት DE ነው። ራ ማለት RA ነው። ሺ ማለት ደግሞ SH ነው ማለት ነው። እሺ፣ ውሃ የሚለው ው ማለት WU ነው። ሀ ማለት ደግሞ HA ነው። ፈሳሽ የሚለው ፈ ማለት FE፣ ሳ ማለት SA፣ ሽ ማለት SH ማለት ነው። በትክክል። እሺ፣ ወደ ቀጣዩ ስንሄድ ቅቤ ቅቤ መዛኝ ቅቤ መዛኝ ድርቅ ያወራል። ቅቤ መዛኝ ድርቅ ያወራል ነው የሚለው። ቅቤ ማለት ቅ ማለት K ናት። ቤ ማለት BE ናት። መ ማለት ME ናት። ዛ ማለት ደግሞ ZA ነው። ኝ ማለት G ናት፣ GN ነው። ድ ማለት D ናት። ር ማለት R ናት። ቅ ማለት ደግሞ K ናት። ያ ማለት YA፣ ወ ማለት W፣ ራ ማለት ያወራል ያውቃል። እሺ፣ L ናት የመጨረሻዋ። ከዛ በመቀጠል እጅ እጅና እጅና ጭራ እጅና ጭራ አፍና እንጀራ አይደል? እጅና ጭራ አፍና እንጀራ። እሺ፣ እ ማለት E ናት። G ማለት ደግሞ J ናት። ና ማለት NA ነው። ጭራ ማለት ጭ ማለት CHI ናት። ራ ማለት RA ነው ማለት ነው። እሺ፣ አፍና አ ማለት A ናት። ፍ ማለት F ናት። ና ማለት NA ነው። እንጀራ የሚለው እ ማለት E ናት። ን ማለት N ናት። ጀ ማለት JE ነው። ራ ማለት ደግሞ RA ነው ማለት ነው። ከዛ ሲያ ው ሲያው ሲያውቀኝ ሲያውቀኝ ናቀኝ ሲያውቀኝ ናቀኝ። አንዳንድ ሰው ካገኛችሁት በኋላ የሆነ እንትን የሚል የለም፣ ስትተዋወቁ በርቀት የሆነ የሚፈራራ ምናምን ይሆንና ከዛ ስትተዋወቁ ደግሞ እንደገና ያው መለማመድ ሲመጣ መናናቅ ይመጣል የሚለውን ለማለት ነው። እሺ፣ C ማለት SI ናት። ያ ማለት YA ነው። ው ማለት WU ነው። ቀ ማለት KE ነው። ኝ ማለት GN ናት። ና ማለት NA ናት። ቀ ማለት KE ነው። ኝ ማለት ደግሞ GN ናት ማለት ነው። እሺ፣ በጣም ጥሩ። አሁንም ቀጣዩን እንይ። ያ ኩ ራፊ፣ ያኩራፊ፣ ያኩራፊ ምሳ እራት ይሆነዋል አይደለ? ልጅ ሲያኮርፍ ምሳው ለራት ይሆነዋል ይባላል። ስለዚህ የአኩራፊ ምሳ እራት ይሆነዋል። እሺ፣ ያ ማለት YA ነው። ኩ ማለት KU ናት። ራ ማለት RA ናት። ፊ ማለት FI ነች። ከዛ ምሳ የሚለው ም ማለት M ናት። ሳ ማለት SA ናት። እ ማለት ER E RA ማለት ራ ነው። ት ማለት ደግሞ T ናት። ይ ማለት Y ናት። ሆ ማለት HO ነው። ነ ማለት NE ነው። ዋ ማለት WA ነው። ል ማለት L ናት ማለት ነው። እሺ፣ ከዚህ በመቀጠል ጆሮ ለባለቤቱ፣ ጆሮ ለባለቤቱ ምንድን ነው? ባዳ ነው። መጥፎ ነገር የሚሰማበት ከሆነ በተለይ። ጆ ማለት JO ነው። ሮ ማለት RO ነው። ለ ማለት LE ናት። ባ ማለት BA ነው። ለ ማለት LE ነው። ቤ ማለት BE ነው። ቱ ማለት TU ነው። ባ ማለት BA ነው። ዳ ማለት DA ነው። ከዛ ነው የሚለው ነ ማለት NE ነው። ው ማለት ደግሞ W ነው ማለት ነው። እሺ፣ ጆሮ ለባለቤቱ ባዳ ነው። በአማርኛ እንግሊዝኛው ይሄን ይመስላል። ከዛ በመቀጠል የመጨረሻው ማለት ነው ቅንነት፣ ቅንነት ለነፍስ መድኃኒት ናት አይደለ? ቅንነት ለነፍስ መድኃኒት ናት። ወይም ደግሞ ቅንነት ለነፍስ መድኃኒት። ቅ ማለት K፣ ን ማለት N፣ ነ ማለት NE፣ ት ማለት T ብቻ፣ ለ ማለት LE፣ ነ ማለት NE፣ ፍ ማለት F ብቻ፣ ስ ማለት S፣ መ ማለት ME፣ ድ ማለት D ብቻ፣ ሀ ማለት HA፣ ኒ ማለት NE NI፣ ት ማለት T ብቻ ማለት ነው። ስለዚህ የዛሬው ትምህርታችን ይሄን ይመስል ነበር። ስለነበረን ቆይታ ከልብ አመሰግናለሁ። ጊዜያችሁን ሰጣችሁ ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ፣ መልካም ትምህርት ይሁንላችሁ። ሀሳብ አስተያየት ካላችሁ ሀሳባችሁን በቴሌግራም እንዲሁም ደግሞ በሌሎች የ social media በኢሞ፣ በዋትሳፕ እና እንዲሁም ደግሞ ዩቲዩብ ላይም በ comment ላይ አስቀምጡልኝ እላለሁ። ስለነበረን ቆይታ በድጋሚ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ትምህርት ይሁንላችሁ።